ሰላም ሰላም፣ እንዴት ናችሁ? የአዜቢና ቻናል ተከታታዮች፣ ዛሬ ደግሞ በጣም important እና አስፈላጊ የሆነ ነገር ይዤ ቀርቤያለሁ። የፈጠንኩበት ቶሎ ያልኩበት reason ክረምት ከመግባቱ በፊት፣ ኢትዮጵያም አሁን ግንቦት ነው፣ ሰኔ ከመግባቱ በፊት፣ እዚህም ደግሞ ያው ወደ winter ኡ እየተጠጋን ስለሆነ ቀድመን ከ2 ወር ከአንድ ወር በፊት ሊዘጋጅ ስለሚገባ ይህንን አንቲባዮቲክ ወይም ደግሞ ጸረ ባክቴሪያ በአማርኛ የሚባለውን በቤት ውስጥ የምናዘጋጀውን ይዤላችሁ ቀርቤያለሁ። በጣም የሚጠቅማችሁ በጣም important የሆነ ነው። እኔ ሁልጊዜ በጣም በጣም ስል እኔ በጣም ውስጤ ስለሞላ ያንን መግለጽ ስለሚያቅተኝ ነው ብዙ ጊዜ በጣም በጣም የምለው እና በጣም አሪፍ ነገር ነው ይዤ የቀረብኩት። እና ባለፈው ደግሞ ጥሩ vegetable እንዴት ጠቃሚ እንደሆነ፣ important እንደሆነ post አድርጌ ነበር በቅርብ ጊዜ። ያንን ደግሞ እንደወደዳችሁት ተስፋ አደርጋለሁ። አንድ ነገር የምጠይቀው please ለኢትዮጵያ ወገኖቻችን፣ ለኤርትራ ወገኖቻችን በቃ share እንድታደርጉልኝ እሱን በጣም አጥብቄ ለምናለሁኝ። Please ያንን አድርጉልኝ እናንተ። እሱ ደግሞ እኔን ያበረታታኛል፣ ብዙ እንድሰራ፣ ብዙ እንዳነብ፣ more እንዳነብ ይረዳኛል እና በቃ በፍቅር ጠይቃችኋለሁ። እግዚአብሔር ይባርካችሁ በዚህ አጋጣሚ። እና አሁን አንድ ሁለት ነገር ለመናገር ፈልጋለሁ። ምንድን ነው አንቲባዮቲክ፣ ለምንድን ነው ማዘጋጀት ያለብን ምናምን ብለን ጥያቄ ሊኖረን ስለሚችል ብዙ አነባለሁኝ። ማለት እኔ ዶክተር አይደለሁም፣ ግን ካነበብኩት ለራሴ ከተጠቀምኩበት በጣም ብዙ አነባለሁ፣ ብዙ ሰማለሁኝ እና nutrition ን በተመለከተ በጣም ብዙ ነገር ነው የማደርገው። እና ያው እዚህ እኔ የምኖርበት አካባቢ ያሉ፣ ኦስተን አካባቢ ያሉ ሰዎች ያውቁኛል እና ከዛ አንዳንድ information ልትሰሙ ትችላላችሁ። ብዙ ነገር ቀደም ብዬ ሳረግ ስለነበረ ያው ከዛ ከተጠቀምኩበት ነው ለእናንተ ይዤ እየቀረብኩ ያለሁትኝ። እና አንድ ነገር መናገር ያለ የምፈልገው ምንድን ነው፣ ባክቴሪያ በውስጣችን እንዳለ፣ ያ ባክቴሪያ ደግሞ ለጤናችን በጣም የሚጠቅሙን ባክቴሪያዎች ስላሉ ብዙ ጊዜ በተለያየ ምክንያት በባክቴሪያ እንጠቃና ኢንፌክሽን ሊይዘን ይችላል እና በዛ ምክንያት ሆስፒታል በምንሄድበት ጊዜ የሚያዙልን አንቲባዮቲክ ነው። የአንቲባዮቲክ ደግሞ ምንድን ነው የሚያደርገው? በውስጣችን ያለውን ጤነኛውን እኛን help የሚያደርገንን ባክቴሪያ ይገልብናል። እሱ ደግሞ ምንድን ነው፣ በውስጣችን ያ ባክቴሪያ ከሌለ በሽታዎችን ልንቋቋም አንችልም። ባለፈው በተወሰነ መልኩ ተናግሬ ነበረ እና ባክቴሪያ በውስጣችን ሊኖር የሚገባው ነው። ምክንያቱም ያንን ባክቴሪያ የምናገኘው ከመወለድ ስንወለድ naturally ያው ከእናቶቻችን በምንወለድበት ጊዜ እግዚአብሔር naturally ያስቀመጠው ነገር ነው እና ከእናታችን ማህፀን በምንወጣ ጊዜ ያንን ባክቴሪያ ይዘን እንወጣለን። ከዛ ጥሩ ምግብ በመብላት፣ ስኳር ባለመብላት፣ healthy የሆነ ምግብ በመብላት እነዛን ባክቴሪያዎች በውስጣችን develop ስናደርግ በሽታ protect ያደርጉልናል ማለት ነው። ያ እንዳይሆን ግን በተለያየ ኢንፌክሽን በምንያዝበት ጊዜ ሆስፒታል እንሄዳለን። ሆስፒታል ስንሄድ የሚሰጡን አንቲባዮቲክ ነው፣ ጸረ ባክቴሪያ። ጸረ ባክቴሪያ ማለት ውስጣችን ያሉትን የትኛውንም ባክቴሪያ በጅምላ የሚጨርስ ማለት ነው። ምንም ሳያስተርፍ የትኛውንም ጤነኛውንም መጥፎውንም አንድ ላይ ያጠፋዋል ማለት ነው። ያ ደግሞ እዚህ ሀገር አሁን እናንተኛ አሜሪካ ብዙ ሰዎች ያውቃል። ብዙ ሰዎች በጭንቀት ይታመማሉ፣ depression ይዛቸዋል። ያ ምንድን ነው? በውስጣቸው ያለው ባክቴሪያ በተለያየ reason በ antibiotic ይሞትና ግን የሚበሉት ምንድን ነው? ስኳር፣ ጣፋጭ ነገር። ያ ጣፋጭ ነገር ደግሞ የሚመግበው ውስጣችን ያለውን መጥፎ ባክቴሪያ feed ያደርገዋል። Feed በሚያደርግበት ጊዜ እነሱ ናቸው የሚበዙት፣ መጥፎ ባክቴሪያው ነው የሚበዛው። Healthy ባክቴሪያው በአንቲባዮቲክ ይሞታል ማለት ነው። ያ ደግሞ እኛን ብዙ ጊዜ ለተለያየ በሽታ በተለይ depression እና anxiety ጭንቀት ከዚህ የተነሳ ነው። ውስጣችን ጥሩ ባክቴሪያ በበዛ ቁጥር ይሄ ደስታን የሚሰጥ ሆርሞን፣ happiness፣ በቃ ምንም አይነት depressed የማያደርግ ነገር ውስጣችን ያሉት በሙሉ ከባክቴሪያ የሚገኝ ነው። ውስጣችን ካሉ ባክቴሪያዎች የሚመነጭ ነው። Brain ኣችን even gut second brain ነው የሚባለው ከእነሱ የተነሳ ማለት ነው። Second brain ያው ከ brain ኣችን ጋር connect የሆነ ስራ ነው የሚሰሩት። በጣም important ነው እና ብዙ ጊዜ በጣም ማለት ይሄንን ደጋግሜ እናገራለሁ፣ ግን ferment ደግሞ እንዴት እንደምናደርግ በሌላ ጊዜ ያሳያችኋለሁ። ግን ዛሬ ይሄ በጣም important መሆኑን ለመግለጽ ብዬ ነው የምችለውን ያህል explain የማደርግላችሁና እነዛ ባክቴሪያዎች በውስጣችን በበዙ ቁጥር፣ ጥንቃቄ ባረግንላቸው ቁጥር ጤናችን ያው በዛው ልክ ጥሩ ይሆናል ማለት ነው። ስለዚህ ወደ ሆስፒታል እንዳንሄድ እቤት ውስጥ ክረምት ከመግባቱ በፊት በተለያየ በጉንፋን፣ በኢንፌክሽን፣ በተለይ በኢንፌክሽን የምንታመም ሰዎች የማህፀን ኢንፌክሽን ይሁን፣ የ kidney infection ይሁን፣ የ urinary tract infection፣ የሽንት ቧንቧ ላይ የሚሆን ኢንፌክሽን፣ እነዛ ሁሉ እኔ በዛ ምክንያት ስንት ጊዜ አንቲባዮቲክ ወስጄ አውቃለሁ። ከዚህ ግን ይሄን ነገር ካወቅኩ ጀምሬ በፍጹም እኔ በዛ በሽታ ታምሜ አላውቅም። በጣም ሁለቴ ሶስቴ ሆስፒታል ሄጄ አውቃለሁኝ በዛ reason እና አንቲባዮቲክ ወስጃለሁ። ግን ይሄንን ነገር ባወቅኩ ጊዜ diet ኤን ስለቀየርኩኝ አሁን አሞኝ አያውቅም። ስለዚህ እኔ የተጠቀምኩበትን ነው ለእናንተ ይዤ የቀረብኩት። በጣም simple ነው። እነዚህ ነገሮች ኢትዮጵያ ያሉትንም በስማቸው ተርጉሜ ይዤ ቀርቤያለሁኝ። እንግዲህ ትወዱታላችሁ፣ ትወዱታላችሁ ሳይሆን ትጠቀሙበታላችሁ። በጣም important ነገር ነው እና እዚህ ጋር አሳያለሁኝ። ሎሚ አለኝ፣ አንድ ሎሚ፣ ብርቱካን፣ አንድ ብርቱካን። እዚህ ጋር horseradish፣ የሰናፍጭ ስር፣ ኢትዮጵያ ሰናፍጭ አለና የእሱ ስሩ ማለት ነው። እንግዲህ ይሄ ሰናፍጭ ነው፣ horseradish ይባላል እዚህ። እዚህ ጋር ነጭ ሽንኩርት አለኝ፣ ቀይ ሽንኩርት። ቀይ ሽንኩርት የተጠቀምኩት ይሄ ትንሿ የኢትዮጵያ ትንሿ የሆነ ሽንኩርት አለች። በብዛት ድሮ ነበር፣ አሁን any ሽንኩርት ይሆናል፣ ግን ይሄ more ይመረጣል። ሎሚ አለኝ። ይሄ horseradish የሚባለው ይሄ ነው። እዚህ ላላችሁ ሰዎች horseradish፣ ነጭ ሽንኩርት፣ orange እና ይሄ green ሽንኩርት፣ green እቺ ትንሿ green ሽንኩርት፣ ዝንጅብል፣ ይሄ ደግሞ turmeric፣ እርድ፣ እርጥቡን አድርጌያለሁ። እርጥቡ ባይኖራችሁም እንደዚህ ዱቄቱ ይሆናል። እዚህ ጋር ደግሞ cinnamon አለኝ። Cinnamon ሁለት አይነት ነው ያለኝ። Cinnamon ሁለቱም ነው የሚደረገው፣ የተፈጨውና ቀረፋ፣ በአማርኛ ቀረፋ የሚባለው ማለት ነው። እና የዚህ ሀገር ቀረፋ እንደዚህ እንጨቱ እንደዚህ ነው፣ ግን ኢትዮጵያም ያለው ይሆናል። እንደዚህ አይነት ነው። ከዛ ጥቁር አዝሙድ፣ ጥቁር አዝሙድ ከውስጥ አውጥቼ ላሳያችሁ። ጥቁር አዝሙድ እና አብሽ፣ አብሽ ናቸው። ብዙ ነው ግን በጣም። እዚህ ጋር ደግሞ ቁንዶ በርበሬ አለኝ፣ የተፈጨ ቁንዶ በርበሬ። ይሄ ቁንዶ በርበሬ የሚጠቅመው ብዙ ጊዜ even እርድ ምናምን ጧት ጧት በውሃ አድርጋችሁ የምትጠጡ ከሆነ ይሄን active ያደርገዋል። Active ingredient ነው ለዚህ ለ turmeric፣ ለእርድ። ስለዚህ ይሄ ሁልጊዜ አብሮ ነው የሚሄዱት እነዚህ ሁለቱ። ስለዚህ አሁን መጨመር ጀምራለሁ። እንደዚህ ነው የሚደባለቀው። ይሄ horseradish ኡ ነው። ሁሉንም አንድ ላይ mix ነው የማደርገው። ይሄን ያህል ውሃ ከስር አለበት። እችንም ነገር እንዳትረሷት። ይሄ በጣም important ዋና እንትን ነው። ግን ቆይ ስለዚህ አንድ ነገር ልበል። Apple cider vinegar፣ apple cider vinegar with the mother የሚለው ከእናት ማለት ባክቴሪያ ውስጥ ያለበት ይሄ ነው። ባክቴሪያ እንግዲህ እዚህ ውስጥ ገብቶ እነዚህን ሁሉ ferment አድርጎ ወደ ጥሩ ባክቴሪያነት የሚቀይራቸው ማለት ነው። ስለዚህ ይሄ ከሌላችሁ፣ ኢትዮጵያ apple cider vinegar ከሌለ ንገሩኝና ከስር comment ላይ ንገሩኝና እንዴት አድርጋችሁ ቤት ውስጥ እንደምትሰሩት recipe ውን እልክላችኋለሁ። ግን ይኖራል ብዬ አስባለሁ። ምክንያቱም ይሄ አሁን famous ነው እዚህ አሜሪካ እና እዛም ይኖራል ብዬ አስባለሁ። ከሌለ ግን let me know። ስለዚህ ይሄን አስገባለሁ። በንጹህ እጅ እጄን ታጥቤያለሁ። Even ብዙ ጊዜ apple cider vinegar እጠቀማለሁ ለማጠቢያ፣ ለማጽጃ በሱ ነው። እኔ ኬሚካል የሆነ ነገር ብዙ አልጠቀም። Apple cider vinegar በቃ ሁሉ ነገራችን ነው እዚህ ቤት። እና ይኸው ሁሉንም የከተፍኳቸውን ቀድሜ ጊዜያችሁን እንዳልወስድ ከትፌ አዘጋጅቸዋለሁ። ስለዚህ ከዚህ ከጥቁር አዝሙዱ እዚህ ጋር 1 tablespoon አለኝ አስገባለሁ። እርዱን ነው በብዛት የማደርገው። Maybe 2 tablespoon። በዚህ ሁለት በቂ ነው። ከዛ cinnamon ም 1 tablespoon።
አንድ ጊዜ ጊዜ ስጡኝ። እየጨረስኩ ነው። በጣም ትንሽዬ ቁንዶ በርበሬ ከዚህ ያደርጋለሁ። ቁንዶ በርበሬ በጣም ትንሽ፣ እንዳልኳችሁ ያንን active ለማድረግ ብቻ ነው። በጣም ትንሽ፣ በጣም ትንሽ። ከዛ አብሽ የተፈጨ አለኝ እና እሱንም ግማሽ የሻይ ማንኪያ አብሽ፣ ግማሽ የሻይ ማንኪያ። በጣም ስለሚጠቅም ማለት ነው። በደንብ ተከታትላችሁ አድርጉት ቤት ውስጥ እና ለጉንፋን እና አሁንም ደግሞ ጊዜው የሚያስፈራ ስለሆነ እነዚህ ነገሮች ብዙ benefit አላቸው። ይኸው ይሄንን እንደዚህ አድርጌ ሞላዋለሁ እና ከ1 ወር እስከ 2 ወር ይሄን ነገር ስንጠቀም አንድ important ነገር እንጨት ነገር ነው የምንጠቀመው። ባክቴሪያ ብዙ ጊዜ ብረት ምናምን ነገር ማድረግ ስለሌለብን በእንጨት በየ2 ሳምንቱ ትንሽ እናማስለዋለን፣ እንደዚህ እንዲብላላ። ይሄ ተዘፍዝፎ ከ1 ወር እስከ 2 ወር ይቀመጣል። ውጪ እያማሰል ነው ferment ይሆናል ማለት ነው። እንደዚህ ነው እና የዛሬ ዓመት የሰራኋት ትንሽ አለች ለእናንተ ላሳያችሁ። መጨረሻ ላይ እንደዚህ ትሆናለች ማለት ነው። ይሄ last year የተጠቀምኩት ነው። እንግዲህ ይኸው ማየት ትችላላችሁ ምን ያህል እንደጠቀመኝ፣ ምን ያህል important መሆኑን የምታዩት። ይሄ የዛሬ ዓመት የተጠቀምኩበት ነው። ይሄ እንግዲህ ለዚህ ዓመት ብዬ ነው አሁን ferment ማድረገው። እንደዛ ነው። በቃ thank you። በጣም ደስ ይለኛል ስለነገርኳችሁ። ምክንያቱም እናንተ ብቻ ሳትሆኑ ቤተሰቦቼም፣ ኢትዮጵያ ያሉ ቤተሰቦቼም ሁሉም ከዚህ አይተው ይጠቀማሉ ማለት ነው። እና በቃ ከዚህ በኋላ share አድርጉ፣ ይህንን share አድርጉ። ምክንያቱም ይሄ ደግሞ ብዙ ህጻናት ያላቸው ሰዎች አሉ በቤት ውስጥ። እንግዲህ እነሱን ይዘው ወደ ሆስፒታል ይሄዳሉ። ብዙ ጊዜ በተለያየ ኢንፌክሽን ሲታመሙ የሚሰጧቸው ምንድን ነው? አንቲባዮቲክ ነው የሚሰጧቸው። ያ አንቲባዮቲክ ደግሞ ልጆች ውስጥ የሚጠቅማቸውን ባክቴሪያ ይገልባቸዋል። ያ ባክቴሪያ የላቸውም ማለት ለተለያየ በሽታ የተጋለጡ ነው የሚሆኑት። ስለዚህ ይሄንን ቤት ውስጥ ካለ ግን እኔ ሁልጊዜ ክረምት ከመግባቱ በፊት ጧት ጧት አንድ የሻይ ማንኪያ ሰጣቸዋለሁ። ከጉንፋን ተጠብቀው፣ ከኢንፌክሽን ተጠብቀው ይኖራሉ። ሁለት ልጆች አለኝ። የእውነቴን ነው የምላችሁ፣ በጣም important ነው። ስለዚህ ልጅ ላላቸው ልጅ family please share አድርጉ፣ ለትልልቅ ሰዎች share አድርጉልኝ። በጣም ነው የምወዳችሁ። እውነቴን ነው። በቃ በቤቴ የነበረውን ይህንን መልካም የሆነውን ነገር ስላቀረብኩኝ I'm so happy, thank you so much።